صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉም፣ اللهم አላህ ሆይ፣ صل ሰለዋትህ ይውረድ፣ على محمد በሙሐመድ ላይ፣ كما صليت ሰለዋትህ እንደወረደው ሁሉ፣ وعلى آل محمد በሙሐመድ ቤተሰቦችም ላይ። በነማን? ባመኑት፣ በሚስቶቻቸው፣ ባጎቶቻቸው፣ ባጎቶቻቸው ልጆች። ሌላ ተፍሲር ደግሞ አለ። ኡማውን በጠቅላላ የእሳቸውን ተከታይ ሁሉ፣ የእሳቸውን ሐቅ ብሎ የተከተለ ሁሉ እሳቸው ቤተሰብ ውስጥ ይገባል ሚላል። ሁለት ተፍሲር ነው ያለው። በእነሱ ላይ ይሁን። كما صليت ሰለዋትህ እንደወረደው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ አላህ حميد ምስጉን ነህ፣ مجيد የላቅክ ጌታ ነህ። اللهم بارك አላህ ሆይ ባርክልን፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما باركت እንደ ባረከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ጌታ ነህ። ስለዚህ ሶስቱን የሰለዋት አይነቶች አየን። ለዛም ሲባል ነው አላህ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه በማን? በባለውለታችሁ ላይ። ከእናት ከአባቶቻችን በላይ ከአላህ ቀጥሎ ለእኛ እንደሳቸው ባለውለታ የለንም። አላህ ምን አለ? النبي አለ። ይህ ነቢይ እኮ ማለት أولى በላጭ ነው፣ بالمؤمنين በአማኞች ላይ፣ من أنفسهم ከነብሳቸው በላይ የሚያስብላቸው፣ የሚጨነቅላቸው፣ እሳት እንዳይገቡበት ጀነት እንዲገቡለት እስከ ቅያማ ድረስ ለሚመጡት እኮ የተጨነቀላቸው እሱ ነው። ሐታ ጭንቀታቸውን አላህ ምን ሲል ተናገረ? ልትጠፋ ትደርሳለህ ወይ አላመኑም ብለህ ራስህን ጎድተህ ልትጠፋ ትደርሳለህ ወይ? ሐታ በአንድ ሐዲት ላይ እሳቸው እዚህ ቁጭ ብለው ያለቅሳሉ። እዚህ ምድር ላይ ኡመቲ ኡመቲ ይሉታል። የአላህ እንደው የህዝቦቼን ጉዳይ እያሉ ያለቅሳሉ። ጅብሪልን ላከው አላህ፣ ምን ሲል? ንገረው ለሙሐመድ እኛ በህዝቦችህ ጉዳይ አናሳዝንህም፣ አብሽር በለው፣ ለቅሶውን ያቁም። እንግዲህ ኡመቴ ያሉት ለነ አቡበከር ለነ ዑመር አይደለም፣ ልብ በሉ። እስከ ቅያማ ድረስ ለምንመጣው ለማናቃቸው ነው። ስለዚህ የሰው ልጅ ማለት ጥሩ ጭንቅላት ያለው ማለት ያከበረውን የሚያከብር ነው። ለዚህም ሲባል ራሳቸው ምን አሉ? من لم يشكر الناس لا يشكر الله፣ ሰዎችን ያላመሰገነ አላህን አላመሰገነም አሉ። እሳቸውን ካላመሰገን፣ በእሳቸው ላይ ሰለዋት ካላወረድን አላህን አመስጋኞችም አይደለም። ተራ ሰው እንኳን እዚህ ምድር ላይ የሆነ ውለታ ከዋለልህ አመስግነው ተብሏል። አይደለም እንደሳቸው አይነት ከእሳት ዘላለም ዓለማችንን ነፃ እንድንወጣ የለፉ ሰው ቀርቶ ማለት ነው። የምድሩስ ምድር ነው። የሚቀጥለው ዓለም ላይ ያሉ ሲራጥን ስትሻገሩ እኔ ሲራጥን በዚህኛው በኩል ሆኜ اللهم سلم አላህ ሆይ ነፃ አውጣልኝ እያልኩ ይሄ ሁሉ ሰው ተሻግሮ እስኪያልቅ ድረስ ቆሜ ያለሁ አሉ። አስቡት፣ የእሳቸው ኡመት ሆኖ ላኢላሃ ኢለላህ ብሎ ግን በወንጀሉ የተነሳ ነው ሲራጥን መሻገር አቅቶት ውድቅ እያለ ሲወድቅባቸው ምን ያህል እንደሚደነግጡ፣ አንዱ ሲያልፍላቸው ምን ያህል እንደሚደሰቱ፣ ከዚህ በላይ ሸክም ተሸካሚ አለ? ያን ቀን እኮ ማለት ነው በጣም ከፍጡር አዛኝ ናት የተባለችው እናት ሁሉ ስታጠባህ ከነበር ትረሳሃለች፣ ትጥልሃለች። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه። ነገር ግን እሳቸው አይደለም ሊሸሹ ቆመው እስክታልፍ اللهم سلم ይላሉ። ይሄ ሁሉ ሰው እስኪያልፍ እሳቸው ቆመዋል። ደግሞ ታዲያ እኚህ ሰው ላይ ሰለዋት ያልወረደ ማ ላይ ሰለዋት ይወርዳል? الله أكبر። ባይሆን ሰለዋትን በዘመናችን መጫወትን ሰዎች በሌሊትም በቀንም ደግሞ እንቃወማቸዋለን። اللهم صل ማለት አላህ ሆይ ሰለዋትህ ይውረድ ማለት ነው። ልክ እንደምን እንደማለት ነው። اللهم حبب إلينا الإيمان፣ አላህ ሆይ እኛ ዘንድ እምነትን የተወደደ አድርገው ስንል ከበሮ፣ ፉጨት፣ ጭብጨባ እንደማናደርገው ሁሉ اللهم صل የተባለው የተከበረው ታላቅ አምልኮ መጨፈሪያ አይደለም፣ መደነሻ አይደለም፣ ሽርክ የሚደባለቅበት አይደለም። ልክ እንደሚሉት ሰዎች ምን اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ።
ይሄ ከእሳቸው የጸዳ ነው። እሳቸው የማንም ቀላቢ አይደሉም። ሽርክ ነው። በአላህ ላይ ማጋራት የጀሃነም ያደርጋል። እሳቸውንም ሲቀልብ የኖረው አላህ ነው። እሳቸው የማንም ቀላቢ አይደሉም። ስለዚህ አደራ በሰለዋት ጉዳይ መንገድም ላይ የትም ቦታ ስንሆን اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። አንድ ማሳጠር ለፈለገ ሰው اللهم صل وسلم وبارك على نبينا محمد፣ ይኸው ጠቀለለ። اللهم صل፣ አላህ ሆይ ሰለዋትህ ይውረድ፣ وبارك በረከትህም ይውረድ፣ على نبينا በእኛ ነቢይ ላይ፣ محمد ሙሐመድ በመባል በሚታወቁት። بارك الله فيكم።